የኢትዮጵያ አትሌቶች በኦሬገኑ የዓለም አትሌቲክስ ሻምፒዮና ያሳዩት በህብረት የመስራት ሂደት ድሉ ከፍተኛ ቦታ እንዲይዝ አድርጎታል ሲሉ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ገለጹ።
ከወትሮ የተለየ አትሌቶቻችን ያው እንደ ቀደምት አትሌቶች ሁሉ በዚህኛው ዙር በውድድሩ ላይ የተሳተፉት አትሌቶቻችን ያሳዩት የጋራ ስራ፣ የአንድነት መንፈስ፣ የፍቅር፣ ተቃቅፎ የመሮጥ፣ የቡድን ስራ በማሳየት እርስ በራሳቸው ሳይፎካከሩ በተለያዩ የፖለቲካ አየሮች ሳይወናበዱ ቀጥ ብሎ ለሙያው ለስፖርቱ የሮጡና ለሀገራቸው የሮጡበት እና ደስ የሚል ሁሉንም ሰው ያስደሰተ ሁሉም ሰው በክትትል ሲያየው የነበረ በመሆኑ ይሄ ነገር እውቅና ማግኘት አለበት። እንደዚህ አይነት ስራ ተገቢ የሆነ እውቅና ማግኘት አለበት የሚል ነው።
በ18ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያውያን አትሌቶች በውድድሩ ላይ ያሳዩት አንድነትና መተባበር ለሀገራችን ሁላችንም በአንድነት መቆም እንዳለብን ያመላከተ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አቶ ገዛኸኝ አበራ ተናግሯል።
በዓለም አደባባይ አንድነቷን በጀግኖች አትሌቶቻችን ያስመሰከረችበት፣ ዓለምም ኢትዮጵያ እዛም እዚህም ችግሮች አሉ ተብሎ በሚባልበት ሰዓት ላይ ጀግኖች አትሌቶቻችን በኦሪገን አደባባይ ጎዳናዎች ላይ እያንዳንዱን ውሃ እየተቀባበሉ አንተ ትብስ አንቺ ትብስ እየተባባሉ ተቀባብለው ጠጥተው ለኢትዮጵያ የበላይነትን ወርቅ አስገኝተዋል። ይሄ ማለት የኢትዮጵያ ሕዝብ መማርም ያለብን ያለምንም ብሔር ልዩነት ያለምንም ሃይማኖት ልዩነት በአደባባይ ፍቅርን ያስተማሩበት፣ ፍቅርን የገለጹበት፣ ይሄ ለኢትዮጵያ ሕዝብ ትልቅ ትልቅ ትምህርት እንደሆነ በዓለም አደባባይ አትሌቶቻችንን አሳይተዋል።